ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። እነሆ እንደሚታወሰው የኮሮና ወረርሽኝ እስከሚከሰት ድረስ ዘወትር ማክሰኞ ከምሽቱ 3 ሰዓት ወደ እናንተ ይቀርብ እንደነበረ ይታወቃል። ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ማለት ነው። ነገር ግን የኮሮና ወረርሽኝ በመከሰቱ ምክንያት ሰዓቱን ለጸሎት መርሃ ግብር በመልቀቁ እስካሁን ታጥፎ ቆይቷል። አሁን ግን ሰዓቱን አሻሽሎ ዘወትር ማክሰኞ ከምሽቱ 2 ሰዓት ወደ እናንተ የሚቀርብ መርሃ ግብራችን እንግዲህ ጀምረናል። ዛሬ ለመጀመሪያ ጊዜ ማለት ነው ከሰሜን አሜሪካ የመጡ ሁለት እንግዶች ይዤላችሁ ቀርቤያለሁ። እስከ መርሃ ግብሩ ፍጻሜ ድረስ ከኛ ጋር ትሆኑ ዘንድ ግብዣችን ነው። ክቡራን ተመልካቾቻችን እንግዲህ ዛሬ ወደኛ ለዛሬ መርሃ ግብር የቀረቡት እንግዶቼ መልአከ ሰላም ቀሲስ ዶክተር መስፍን ተገኝና እንዲሁም ሊቀ ትጉሃን ቀሲስ አብይ ስልጣን ይባላሉ። እንግዲህ እንኳን ደህና መጣችሁ ማለትን እፈልጋለሁ። በሰሜን አሜሪካ ያላችሁን የስራ ዘርፍ አገልግሎታችሁን እንደው በእናንተ አንደበት ለተመልካቾቻችን እንደው ብታስታውሱልን የሚል ጥያቄ ያለኝ። እስቲ ከእርሶ ልጀምር ቀሲስ አብይ።
እግዚአብሔር ይስጥልን። ያው እንደተባለው ስሜ ተገልጿል። በሰሜን አሜሪካ ቴኔሲ ግዛት ውስጥ ነው የምኖረው። የሀገረ ስብከታችን የጆርጂያና አካባቢው ሀገረ ስብከት ጸሐፊ ነኝ። በናሽቪል ከተማ የምትገኘው የሐመረ ኖህ ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ነኝ። በዚህ በሰሜን አሜሪካ ማህበረ ካህናት የስራ አመራር ጉባኤው አባል፣ እንደገና ደግሞ ለዚህ ለእርዳታ በተቋቋመው የአብይ ኮሚቴ ሰብሳቢ በመሆን ይህንን እርዳታ ለማከናወን ወደ ኢትዮጵያ ነው የመጣሁት። በሙያዬ የሕክምና ባለሙያ ነኝ።
መልካም። እስኪ ወደ እሳቸው ከመሄዳችን በፊት በዛው ጥያቄው ላስከትልና እሳቸው በቀጣይ በዛው አያይዘን እንጠይቃቸዋለን። እንደው ወደ ኢትዮጵያ አሁን የመጣችሁበት ምክንያት የሆናችሁ ሰበብ ምንድን ነው? ምክንያቱ ምንድን ነው?
ወደ ኢትዮጵያ የመጣንበት ዋና ምክንያት እንግዲህ በሰኔ ወር ላይ በዋናነት በተለይ በተወሰኑ በኦሮሚያ ክልል ያሉ ከተሞች ላይ በአብያተ ክርስቲያናትና በክርስቲያን ወገኖቻችን ላይ ችግር ደርሷል። ይሄ ሁሉም ሰው የሚያውቀው ነው። ዓለሙ ሁሉ የሚረዳው ነው። ለእነዚህ ወገኖቻችን ቢያንስ ለመጽናናት እንዲቻል ለሚያስፈልጋቸው ዕለታዊ እርዳታ በሰሜን አሜሪካ ደረጃ በማህበረ ካህናቱ በዋናነት አሰባሳቢነት እንደዚሁም ደግሞ ሌሎች አባቶችም ወንድማችን መምህር ዘመድኩንም ጨምሮ ሌሎችም በተሳተፉበት አጥቢያ አብያተ ክርስቲያናት የተሳተፉበት፣ ማህበራት የተሳተፉበት የገንዘብ ማሰባሰብ ሂደት ተከናውኖ ስለነበረ ወደ 2.3 ሚሊዮን ዶላር የሚጠጋ ገንዘብ ተሰባስቦ ወደ ኢትዮጵያ መጥቶ እርዳታው እንዲከናወንና ሂደቱን ለማፋጠን፣ በተመሳሳይ መልኩ ደግሞ ችግሩ የደረሰባቸውን አካባቢዎች በመመልከት ተገቢውን መረጃ በአይናችን ለማየትና በቀጣይነት መሰራት የሚገባቸውን ስራዎች ለማጥናት፣ እንደዚሁም ደግሞ ከሚመለከታቸው አህጉረ ስብከት ከችግሩ ጋር በተገናኘ ያሉትን ነገሮች በመወያየት በቀጣይነት የቤተ ክርስቲያንን አገልግሎት ለማጠናከር የሚቻልበትን መንገድ ለመመልከት ነው የመጣነው።
ቀሲስ ሊቀ ትጉሃን እርሶም ተመሳሳይ ጥያቄ ነው። ያው በዛ በሰሜን አሜሪካ ያሉት አገልግሎት እየሰጡ እንደው የስራ ዘርፍ ያለውን ነገርም።
እሺ፣ የምኖረው በሲያትል ከተማ ነው። ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን በሚባል አጥቢያ አገለግላለሁ። በሰሜን አሜሪካ ማህበረ ካህናት የማህበሩ ዋና ጸሐፊ ነኝ። እዚህ ለእርዳታ በተቋቋመው የፕሮጀክት አመራር ኮሚቴ ደግሞ የኮሚቴው ጸሐፊ ነኝ። መላከ ሰላም ሰብሳቢ የሆኑበት ማለት ነው። እንግዲህ ወደዚህ ወደ ኢትዮጵያ የመጣንበትም ዋናው ምክንያት የእርዳታ ፕሮጀክት ኮሚቴው ሰብሳቢና ጸሐፊ ስለሆን ያው ማህበሩን ወክለን በዚህ ያለውን ሁኔታ ለመከታተል ነው።
መልካም። እስቲ እንደው እርስዎ ጥቃት የተፈጸመባቸው አካባቢዎችን እንግዲህ ዙራችሁ ተመልክታችኋልና እንዴት አዩት? የተሰማው ስሜት ምንድን ነው?
አዎ፣ የተወሰነ ቦታ ነው ያየነው። እዚህ አርሲ ዴራ የምትባል ከተማ፣ እንደገና ዝዋይ እና ሻሸመኔ ወደ ሶስት ቦታ ነው እስካሁን ያየነው።
በጣም ከባድ ነው። እስከ ዛሬ ድረስ ያው በጽሁፍ social media ላይ ተጽፎ ወይ ደግሞ የተወሰኑ ቪዲዮዎች ወይም ፎቶዎች እንደዚህ ነበር በርቀት የምናየው። በተወሰነ ደረጃ በእርግጥ የሰዎችን የተጎጂዎችን ስሜት እንዲሁ በምስል ለማየት በድምጽ ለመስማት የሞከርንባቸው አጋጣሚዎች አሉ እዛ እያለን። ነገር ግን በአካል ተገኝቶ እንደማየት ደግሞ አይሆንም እና የተለየ ስሜት ነው አሁን የተሰማን። ከባድ ነው። ጉዳቱም በጣም ከምናስበው በላይ ከባድ እንደሆነ ነው የተረዳ ነው። በተዘዋወርንባቸው አካባቢዎች በአካል ተገኝተን ስናይ በሰው ላይም የደረሰው በአካልም በስነ ልቡናም በሞት የደረሰው ጉዳት እንዳለ ሆኖ በቀሩት ወገኖቻችን ላይ ምን ያህል ከባድ የስነ ልቡና ጉዳትም አድርሶ እንደሄደ እስካሁን ድረስ 4 ወር ሙሉ እያለቀሱ ያሉ፣ 4 ወር ሙሉ ልብሳቸውን ሳይቀይሩ በሀዘን ውስጥ ያሉ ወገኖቻችንን፣ እንባቸው ያልታበሰ ብዙ ወገኖቻችንን ነው ለማየት የቻልነው። ለእኛ በጣም ከባድ ነው እና ከባድ የሀዘን ስሜት ነው የተሰማን እስከ ዛሬ ይሰማን ከነበረው የበለጠ ማለት ነው በአካል ተገኝተን በማየታችን።
መልካም። እስቲ በዛው አያይዘው ወደ እሳቸው ከመሄዴ በፊት እንደው የሚደረጉ እርዳታዎች እናንተም ይዛችሁት የመጣችሁት ያው የሰሜን አሜሪካ ምዕመናን የተሳተፉበት ያው የገንዘብ እርዳታ አለ። ያው በኢትዮጵያ ውስጥም የተወሰኑ የእርዳታ የማሰባሰብ ስራ እየተሰራ ነው። ግን ካዩት አንጻር እርስዎ በግሎት እንደው ምን ያክል በቂ ነው? ተጨማሪ ሊሆን የሚገባው ነገርስ እንደው የሚያሳስብ ነገር አለ? እንደው ይዳረስ ይሆን ወይ? እውነት የህዝብ ይቋቋም ይሆን ወይ የሚለው በውስጦት ያደረ ነገር ካለ።
እርዳታው እንግዲህ ያው እንደሚታወቀው ሁለት አይነት ደረጃ ነው ሊኖረው የሚገባው። የዕለት እርዳታና በቋሚነት ደግሞ ዘላቂ የሆነ ሊቋቋሙ የሚችሉበት እርዳታ ነው። እስካሁን መልሶ ለማቋቋም እየተደረገ ያለ ጥረት አላየሁም እኔ እንግዲህ እስከተረዳሁት ድረስ በየትኛውም አካል ቢሆን ማለት ነው። ካየነው አንጻር እንግዲህ ከገለጹልን አንጻር እስካሁን ያው ጥቃቅን ለዕለት የሚሆኑ እርዳታዎች በተለያዩ አካላት እየተደረጉ ነው። አንዳንድ አካባቢዎች በመንግስትም ጭምር እንደዚህ ዱቄትና ዘይት የተሰጣቸው አሉ። እንዲሁም በተለያዩ ማህበራት ደግሞ በበጎ አድራጊ ግለሰቦችም ደረጃ እየተደረጉ ያሉ ጥቃቅን እርዳታዎች እንዳሉ ነው የተረዳ ነው። ያም በቂ ነው የሚባል አይደለም። እሱም ሆኖ የሚቸገሩበት ለምሳሌ አርሲ ዴራ ላይ ያገኘናቸው ምእመናን አልፎ አልፎ የዕለት እንጀራም እንኳን የሚቸገሩበት ሁኔታ እንዳለ፣ እዛ ድረስ አሁንም ችግሩ እንዳለ፣ የዕለት እርዳታውም ቢሆን በበቂ ሁኔታ እየተደረገ ነው ለማለት የሚያስደፍር አይመስለኝም። በእኛ በኩልም የሚደረገው እርዳታ እውነት ለመናገር ከእለት እርዳታ የዘለለ ይሆናል ብለን አንጠብቅም። ያው ከአቅም አንጻር ማለት ነው። ግን ዞሮ ዞሮ ቢያንስ እንዲያው የዕለት ቁርስ፣ ጉርስ እና ልብስ እንደው እንዳይቸገሩ ሊያደርግ ይችላል በተገቢው መንገድ ከደረሳቸው እንደው ለጊዜው ይሆናል፣ ጊዜያዊ ነው። በቋሚነት በዘላቂነት ግን በጣም ብዙ እርዳታ ድጋፍ የሚያስፈልጋቸው ናቸው። ቅድም እንዳልኩት ከስነ ልቡና ድጋፍ ጀምሮ ማለት ነው። በጣም ስነ ልቡናቸው ተጎድተዋል። አንዳንድ ቦታ ላይ ስንሄድ በጣም እኛ በመሄዳችን በጣም የሚደሰቱ፣ ደስታቸውን በሀዘን በእንባ የሚገልጹ፣ እንደዚህ ብዙ ተጎብኝተን አናቅም፣ አይዟችሁ የሚለን የለም። እንዲያው ከዚህ ከገንዘቡ ከቁሳቁሱ እርዳታ ባሻገር አለንላችሁ የሚለን ወገን እንኳ በአግባቡ የለንም ብለው የሚገልጹ ያጋጠሙን አሉ። እና ከዛ ጀምሮ ስነ ልቡናቸውን በዛ በኩል ከሚደረገው ድጋፍ ጀምሮ እነዚህ ወገኖች ባለሀብቶቹም ጭምር ቢሆን መልሰው መቋቋም አለባቸው። ሰርተው እንኳ ለማንሰራራት የሚያስችላቸውን መልሶ ለመቋቋም የሚያስችል መነሻ ያስፈልጋቸዋል። እና እርዳታ እንትኑ ሲታይ ገና አልተደረገላቸውም ብዬ ነው እኔ መወስደው። ገና ነው እንዳልኩት በእለት ለእለት የሚሆን ጊዜያዊ የሚሆን እርዳታ በሱ ላይ የተመሰረተ ነው እስካሁን ጥቃቅን እርዳታዎች እየተደረጉ ያሉት እንጂ እርዳታው ድጋፉ መደረግ ባለበት መጠን ገና ነው ብዬ ነው የምወስደው።
ቀሲስ እርሶም እንግዲህ ተመሳሳይ ሀሳብ ነው። እንደው እነዚህ ወገኖችን ለማቋቋም በዘላቂነት ለማቋቋም ምን አይነት ስልት መከተል አለብን? በውጭ ያሉ ወገኖችም ኢትዮጵያውያንም ቀሲስ እንደገለጹት ገና ብዙ ይቀራል። ያው ብዙ ተጎጂ ብዙ ስለሆነ የወደመው ንብረት ያው መጠን የለውም። ምዕመናን በርካታ ምዕመናን ናቸው። በስድስት አህጉረ ስብከት ያሉ ወገኖች ናቸውና እንደው በዘላቂነት ዘላቂ ማለት እንግዲህ ማረፊያውን አግኝቶ የስራ ዘርፉን ወይም የስራ ቦታውን የመመለስ ነገር ምን አይነት ስልት መከተል አለብን? በውጭ ያሉ ወገኖችና ኢትዮጵያውያንስ በምን አይነት መልኩ መተባበር አለብን? አሁን እናንተ በጣም ብዙ ገንዘብ ነው የተሰበሰበው። በእውነት ከሆነ ልትመሰገኑ የሰሜን አሜሪካ ምዕመናንም ሊመሰገኑ ይገባል። አሁንም በምን አይነት መልኩ መቀጠል አለበት? የመጣውም ገንዘብ ምናልባት እሱን እናነሳለን። ያው በሲአርዲ በኩል እንዲተላለፍ ያው በቅርቡ ተፈራርማቸዋል። እሱንም እናነሳለን። ከቤተክርስቲያን ጋር ያለው የመዋቅር ሁኔታ ማለት ነው። አሁን ግን እንደው በዘላቂነት ለመፍታት ምን አይነት ስልት መጠቀም አለብን? እንደው ቀሲስ።
ብዙዎቹ ክርስቲያኖች ከችግሩ የዳኑት፣ ከመከራው የዳኑት አንዱ ሲገልጹት የነበሩት ነገር ምንድን ነው? ኢትዮጵያውያን የሆኑ ሙስሊሞችም ረድተውናል፣ ከዚህ መከራ ከዚህ ችግር የበለጠ እንዳይደርስብን አድርገነዋል ማለት። ይሄ ማለት ምንድን ነው? መተባበሩ ቢኖር፣ መተጋገዙ ቢኖር በአንድ በኢትዮጵያዊ መንፈስ ወገኖቻችንን ይሄን ችግሩን ለመወጣት የሚችሉበትን ስለሚረዳ ይህንንም ራሱ አብሮ በዘላቂነት መታሰብ አለባቸው ብዬ አስባለሁ።
ክቡራን ተመልካቾቻችን፣ ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። ዘወትር ማክሰኞ ከምሽቱ 2 ሰዓት ወደ እናንተ የሚቀርብ መርሃ ግብር ነው። እነሆ ዛሬ ሁለት እንግዶች ከሰሜን አሜሪካ የመጡ ወንድሞቻችን ወደ እናንተ ይዤ ቀርቤያለሁ። ከእነሱ ጋር ቆይታ እያደረግን እንገኛለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። ተመልካቾቻችን ተመልሰናል። እስቲ ቀሲስ፣ በርካታ ጥያቄዎች አሉኝ በአሜሪካ የተመሰረተው የካህናት ህብረትን በተመለከተ። ነገር ግን ወደዛ ከመሄዳችን በፊት አሁን በተነሳው እንደው እንድንጨርስ፣ በሰሜን አሜሪካ ከምዕመናን የተሰባሰበው፣ በካህናትም ጥረት የተሰበሰበው ገንዘብ እንግዲህ በ CRDA በኩል ያው እንዲተላለፍ ተፈራርማቸዋል። ነገር ግን በአንዳንድ አካላት በቤተ ክርስቲያን ማለት ነው ትንሽ ከመዋቅር የመውጣት ነገር አይነት እሳቤ አለና እስቲ እንደው ግልጽ ይሄ በዚህ ዙሪያ ብንመካከር ጥሩ ነው። ለምን መለያየት መፈጠር የለበትም። ሁላችንም ለቤተ ክርስቲያን፣ ለክርስቲያን፣ ለኦርቶዶክሳውያን ወገኖች ነው ሁሉም በአሜሪካም ያለው በኢትዮጵያም ያለው እና ነገር ግን ምንድነው ቤተ ክርስቲያኒቷ ያው መዋቅር አላት። እናንተም እንደምታውቁት ከላይ እስከታች የተዋቀረ መዋቅር አለ። በበጀትም በፋይናንስም የራሷ መንገድ አላት የምትከተልባቸው፣ በእንዲህ አይነት መልኩ የምትሄድባቸው መንገዶች አሉ። አጥርተን መሄድ ስላለብን ነው። ክፋት የለውም። የዛን ቀንም የፊርማ ዕለት ብፁዕ አቡነ ሄኖክም ቅሬታ አይሰማንም። ያው ዋናው ነገር ወገኖቻችንን መረዳታችን የሚለው ነገር ያው የምናሰምርበት ነው። ነገር ግን ወደፊትም እንዲህ አይነት አካሄዶች እንደው በምን አይነት መልኩ ሊሆን ይገባል የሚለውን ለማንሳትም ጭምር ነው። በ CRDA በኩል መሆኑ ችግር የለውም። ነገር ግን በቤተ ክርስቲያኒቷ በኩል በመዋቅር ማለፍ ነበረበት የሚሉ እሳቤዎች አሉ። እንደው በራሴም በኩል ደግሞ እንደ ቅሬታም ማነሳው እንደው ግልጽ ለማድረግ ነው። ከዚህ በፊት በአህጉረ ስብከት አካውንት የተላከ ገንዘብ ነበር። ነገር ግን ያው እንደምታውቁት ያ ገንዘብ ይመለስ የሚሉ ነገሮች ነበሩ። ለበጎ ነው። ግን በዛ ሰዓት ትንሽ ስሜት የመንካት ነገር፣ የአህጉረ ስብከትን የመዋቅሩን የመግፋት ነገር፣ ወደፊትም አመኔታ እንዳይኖር በምዕመናን ዘንድ የመፍጠር ነገር አለ። እኔም እንደ ግል የማየው ነው። ማሻሻል፣ ችግሮች ካሉ ማብቃት የተሻለ ነው ብዬ አስባለሁ በራሴ በኩል ማለት ነው። እና ከዚህ አንጻር የዛን ቀን ተገልጿል። ለምን በዛ በኩል እንደሆነ ዓለም አቀፍ የኦዲት ስልት ያለው ተቋም ተፈልጎ ነው የሚለው ነገር አለ። ነገር ግን በቤተክርስቲያኒቷም ቢሆን ያው የውጭ ኦዲት ማድረግ ይቻላል የመሳሰለው ነገርና እንደው ይሄ ግልጽ ቢደረግ ለወደፊቱስ እንደው ክፍተት አይፈጥርም በሚል ስጋት ነውና ቀሲስ እንደው በዚህ ትንሽ ሀሳብ።
ጥሩ ጥያቄ ነው። ማለት መብራራት የሚገባውም ጥያቄ ነው። ከተነሳው አጠቃላይ ነገር አንጻር በመጀመሪያ ደረጃ በሰሜን አሜሪካ የተቋቋመው ማህበረ ካህናት ዘሰሜን አሜሪካ በአሜሪካው ሕጋዊ ሰውነት ያለው ነው። ዋና አንዱ ዓላማ የቤተ ክርስቲያን መዋቅር ውጤታማ በሆነ መንገዱ ተጠናክሮ እንዲሰራ ማገዝ ነው። ወደፊትም በሰፊው የምንሰራበት ነው። ምክንያቱም በአንድም በሌላ መንገድ በቤተ ክርስቲያን ኃላፊነትና አገልግሎት ላይ ነው ያሉት አባላቱ ማለት ነው። በአሜሪካ ደረጃ ለመጀመሪያ ጊዜ አጥቢያ አብያተ ክርስቲያናት ሳይቀር ያመኑት ማህበር ነው። ይህን ገንዘብ ላሰባስብ ብሎ ሲነሳ ይሄ ትልቅ ያለውን ቦታ ተሰሚነት የሚያመለክት ነው። እንዲሁ ዝም ብሎ 2.3 ሚሊዮን ዶላር ዝም ብሎ አይሰበሰብም በአሜሪካን ሀገር፣ በእኛ ሕዝብ አመለካከት ማለት ነው፣ አመኔታ ከሌለ። በሁለት መንገድ ማህበረ ካህናቱ ድጋፍ አድርጓል፣ እርዳታ አድርጓል። አንደኛ በራሱ በኩል ገንዘብ እንዲሰበሰብ አድርጓል። ሁለተኛ በሶስቱ አበው ሊቃነ ጳጳሳት ስም የተከፈተውን አካውንት ሰዎችና አብያተ ክርስቲያናት እንዲሰጡም ግፊት አድርጓል። በቀጥታም ወደዛ ያስተላለፉ አሉ።
በማህበረ ካህናት ዘሰሜን አሜሪካ ቅስቀሳ ማለት ነው። ስለዚህ 40 ሚሊዮን ተብሎ የተጠቀሰው ገንዘብ ወደ ጠቅላይ ቤተ ክህነቱ ወይንም ደግሞ በሶስቱ አበው ሊቃነ ጳጳሳት የገባው የገንዘብ መጠንም የማህበረ ካህናት ዘሰሜን አሜሪካ ድርሻ አለበት። አፈጻጸሙ ላይ በፍጥነት እንዲደረግ ይጠበቅ ነበር። 40 ሚሊዮንም ቢሆን ግን አልተደረገም። በነገራችን ላይ እስካሁንም ድረስ ምናልባት እኔ መረጃ ክፍተት ከሌለብኝ እስካሁኑ ሰዓት ድረስ ይሄ 40 ሚሊዮን ለተረጂዎች እንዳልደረሰ ነው የምረዳው። ምንድን ነው የሚያሳየን? የአሰራር ክፍተት መኖሩ ነው። ምናልባት በጊዜው ወደ አህጉረ ስብከት ባንክ አካውንት የተወሰነ ገንዘብ ሄዶ ነበር። ከዛ ጋር በተገናኘ ማህበረ ካህናት ዘሰሜን አሜሪካ ምንም ያደረገው ነገር የለም። ለምን ወደ ባንክ አካውንት ወሰዳችሁት፣ ለምን መለሳችሁት የሚል ጣጣ ውስጥ እንደ ማህበር የገባበት ነገር የለም። እኛ የራሳችንን ወጣ ያንን ሰጥተናል። ግን በፍጥነት ቢሰራና ለተጎጂዎች ቢደርስ መልካም ነው ነው ያልነው። በሌላ በኩል የማንደብቃቸው ደግሞ የቤታችን ከአሰራር አንጻር፣ በፍጥነት ከመሄድ አንጻር፣ ከግልጽነት አንጻር ያሉ ድክመቶች አሉ። ይሄ የሰሜን አሜሪካ ማህበረ ካህናት ገንዘቡን ሲሰበስብ ክስ ተፈጥሮበታል። ክሱን አጽራረ ቤተ ክርስቲያን በዋነኛነት በውጭ ያሉት ከሰውታል። እንደውም ገንዘብ ለማሰባሰብ የከፈተባቸው አካውንቶች ነበሩ። ለምሳሌ GoFundMe አንዱ ነው። በ PayPal አካውንት ከፍቷል። በቀጥታ የራሱ የማህበረ ካህናቱን አካውንት ሰጥቷል። እና ወደ ማህበሩ አካውንት ሰዎች ከአካውንታቸው እንኳን ገንዘብ ሲያስተላልፉ ማዘዋወር አትችሉም እስከ መባል ደረጃ ድረስ በባንኩ አሰራር ሂደት ላይ ተጽዕኖ ተፈጥሯል። የ PayPal አካውንቱ ተዘግቷል። እንደውም የተሰበሰበውን ገንዘብ ሁሉ ማውጣት አትችሉም ተብለናል። ምክንያቱም ጥናት መደረግ አለበት ተብሏል። ከዛ ውጪ ከ GoFundMe የተሰበሰበው ገንዘብ ራሱ ለመውጣት ማብራሪያ ይፈለግ ነበር። ምክንያቱም ክሱ ምንድን ነው? አጽራረ ቤተ ክርስቲያን በኢትዮጵያ ውስጥ ላለው ረብሻ፣ ችግር መፈጠር ይህንን ገንዘብ ለሌላ ዓላማ ነው የሚጠቀሙበት በሚል ስለነበር የከሰሱት። ማህበረ ካህናት ዘሰሜን አሜሪካ ደግሞ አይ እንዲህ አይነትም ዓላማም የለውም፣ ወደፊትም አይፈጽምም፣ አሰራሩን በግልጽነት ደግሞ ማሳየት ይጠበቅበታል በሚለው ከዚህም ክስ በመነሳት ምንድን ነው ሊኖር የሚችለው መፍትሄ በማለት ነው። ጠላት ብዙ ነገር ሊያነሳ ይችላል። አሁንም ቢሆን የቤተ ክርስቲያናችን አሰራር ተጠብቆ መሄድ እንዳለበት እናምናለን። ግን በጊዜው ከተፈጠረው አጠቃላይ መመዘኛ አንጻር አንደኛ በዓለም አቀፋዊ የሂሳብ አሰራር ደረጃውን የጠበቀ ተቋም የሚፈለግ መሆኑን በመረዳት፣ ሁለተኛ ገንዘቡም ነገ ጧት ለተግባር ላይ ውሏል ሲባል ከአፈጻጸም አንጻር ብዙ የሂሳብ ምርመራዎች ሊደረጉ ስለሚችሉ፣ በሶስተኛ ደረጃ ደግሞ በ40 ሚሊዮንም ራሱ የተደረገው ሙከራ እኛንም ጭምር ስላላሳመነን ፍጥነቱ ማለት ነው አሰራሩ የተሻለ የፈጣን መንገድ መኖር መቻል አለበት ብለን በማሰብ ነው። በነገራችን ላይ CCRDA ን ኃላፊነት የተሰጠው ገንዘቡን በአደራ እንዲይዝ ነው እንጂ በገንዘቡ ላይ እንዲወስን አይደለም። ገንዘቡ ላይ ምንም አይወስንም። ከዚህ የተነሳ እኛ እንዲያግዙን በኢትዮጵያ ውስጥ በቤተ ክርስቲያንም አገልግሎት ካሉት ማህበራት፣ ተቋማት ተሳትፎ የሚኖራቸውን በፕሮጀክት አስፈጻሚ ኮሚቴ አባልነት እንዲያግዙን ኃላፊነት ሰጥተናቸዋል። ስለዚህ አሁን በኢትዮጵያ ውስጥ ያለውን የሰሜን አሜሪካ ማህበረ ካህናት የፕሮጀክት የሚያስፈጽም በአንድም በሌላ መንገድ የቤተ ክርስቲያኒቱ አካላት ናቸው ማለት እንችላለን። ለምሳሌ የኮሚቴ አመራር ኮሚቴ አባላት ሲመረጡ ከአብይ ኮሚቴው ከተዋቀሩት ውስጥ አባላት ወስደናል። ከልማት ኮሚሽን አባል ወስደናል። ከማህበረ ማዕዶት ዘኦርቶዶክስ ተዋሕዶ ማህበር አባላት ወስደናል። ከማህበረ ቅዱሳን አባላት ወስደናል። ከሰንበት ትምህርት ቤቶች ህብረት አባላት ወስደናል። ከታዋቂ ሰዎች ወስደናል። እነዚህ ተሰብስበው በጋራ እንዲወስኑ ነው የሰጠነው ኃላፊነት። በዚህ ውሳኔ መሰረት በ CRDA አካውንት ውስጥ የገባው ገንዘብ ለተረጂዎች እንዲደርስ ለማድረግ ደግሞ መረጃውን የመስጠት ሙሉ መብት የሰጠነው ለአህጉረ ስብከት ነው። ስለዚህ እያንዳንዱ ሊቃነ ጳጳሳት ባላቸው የቤተክርስቲያን መዋቅር በሚሰጡት መረጃ ከነሱ ፍላጎት ውጪ፣ እነሱ ካቀረቡት መረጃ ውጪ እኛ በራሳችን ይፈጸም ይደረግ ያልነው አንድም ነገር የለም። ስለዚህ ከቤተ ክርስቲያኒቱ አሰራር አልወጣም። እንደውም ቤተ ክርስቲያኒቱን ጠበቅናት ነው የምንለው እኛ። ምክንያቱም እንበል አሁን ምን ያህል እናምንበታለን። አሁን ምንም እንኳን የቤተ ክርስቲያናችን የገንዘብ የሂሳብ አሰራር እንደዚህ ነው ብንልም ብዙ ደግሞ የጎደሉ ነገሮች እንዳሉ መቼም እናውቃለን። እና አላስፈላጊ ነገር ውስጥ እንዳይገባም እርዳታውን ፈጥኖ እንዲደርስ ብንጠቀምበት በሚል ነው። በዚህ ሂደት ውስጥ CCRDA ምን ተጠቀመ?
ብንል ምንም ጥቅም ያገኘው የለም። የሚገርመው ስራውን ለመስራት የሚያስፈልግ ገንዘብ መጀመሪያ ላይ administrative cost የሚባል መጀመሪያ ላይ ይሁን ብለን ነበር። ግን CCRDA በሂደት እኔ ይህንንም አልፈልግም፣ እንደውም የራሴን ባለሙያዎች አብሬ ጨምሬ ለተጎጂዎች እርዳታ እንዲደርስ የሚችለውን ጥረት ሁሉ አደርጋለሁ ብሎ እንደው በነፃ ነው አሁን ማለት ይቻላል ይህንን ስራ እየሰራልን ያለውና ከዚህ አንጻር ይህን ሂደት ነው ያለው። ወደፊት በተባለው ስራ ላይ ከአብይ ኮሚቴውም ከቤተ ክርስቲያኒቱም ኃላፊዎች ጋር በመነጋገር ይሄ ዘላቂ መፍትሄ የሚፈልግ ስለሆነ በዛ ሂደት ላይ አሰራራችንን ዓለም አቀፋዊ ደረጃውን የጠበቀ እንዲሆን አድርገን ግን አብረን አጠናክረን ለመስራት ኃላፊነቱም ፍላጎቱም እንዳለን ግን መግለጽ እፈልጋለሁ።
ቀሲስ እንደው በዛው አያይዘው እርስዎም እንግዲህ በውጭም ባዩት ተሞክሮ ምንድን ነው እንደው የሚጎለን እንደው ምን ሞላውን ማለት ነው? አሁን ሀሳቡን ገልጸዋል። ቅሬታ የለም በ CCRDA መሆኑ ቅሬታ ማለት ሌላ ቦታ ይገባል ወይም ሌላ እንትን ሌላ ዓላማ ላይ ይውላል የሚል እሳቤ አይደለም። ያው ቤተክርስቲያኒቷ ባላት መዋቅር የበጀትም የፋይናንስም መዋቅር አለኝ ብላ ነው የምታስበው ቤተክርስቲያኒቷ። ያው እሱም አለና እሱን በምን መልኩ ይፈታ? ምንድን ነው የሚቀረን? System ኡ ምን አይነት system ኦች መከተል አለብን? ምን አይነት ስልት አሁን ዓለም አቀፋዊ እንትን ያለው እውቅና ያለው ምንድን ነው የሚፈልገው? እሱን ቤተክርስቲያኒቷ ማድረግ አትችልም? እንዲህ አይነት ነገሮች እስቲ ከእርሱ ተሞክሮ።
ጥሩ ነው፣ ጥሩ ጥያቄ ነው። አሁን እኔ ቢደረግ ብዬ የማስበው ምንድን ነው፣ አሁን እንዲህ አይነት ስራዎችን ቤተክርስቲያን ስትሰራ ከመንፈሳዊ ተቋሟ ካላት አሰራር ጋራ ባይደባለቅ፣ አሁን ተደባልቆ ነው ያለው፣ መውጣት መቻል አለበት። አሁን ይህን የበጎ አድራጎት ስራ ስትሰራ ራሱን እንዲችል ማድረግ አለባት። በባለሙያ ማደራጀት መቻል አለባት። አሁን ለምሳሌ አሁን ብፁዕ ጠቅላይ ስራ አስኪያጁ የብዙ ነገር ኃላፊነት አለባቸው። አሁን የዚህም ጉዳይ ኃላፊነት ውስጥ ይግቡ ማለት ራሱ ደብዳቤ እንኳን ለማውጣት ምን ያህል ቀናት እንደሚፈጅ እያየነው ነው። አብይ ኮሚቴውም ቢሆን ይህንን ያምናል በደንብ እንደሚፈልገው ፍጥነት እንደማይሄድ ማለት ነው። አንዱ መሆን ያለበት ምንድን ነው? መመሪያ አዘጋጅቶ የኃላፊነቱን ወሰን መጥኖ ራሱን ችሎ እንዲሰራ እንዲህ አይነት ስራዎችን ወደፊት እንደውም እኔ ድጋፍና የመልሶ ማቋቋም ስራዎችን የሚሰራ ራሱን የቻለ ተቋም ቢኖራት ጥሩ ነው፣ በባለሙያ አደራጅታ። አሁን የውጭ አካላት መጥተው ሂሳብን እንመርምር ሲሉ የመንፈሳዊ ተቋሙን ሂሳብ አይነኩም። በዚህ ጊዜ ውስጥ ተቋቋመውን የዛን ተቋም ብቻ ነው የሚመለከቱት። አሁን ግን ተደባልቆ ነው ያለው። ይሄ ለቤተ ክርስቲያኒቱ አደጋ ይፈጥርባታል ነው የምንለው። ስሟን ስህተት ከተገኘ ምን ያህል ስሟን ሊያጠፋ እንደሚችል አሁን እኛ የውጩ ዓለም የፈረንጁ ዓለም አያዝንም። እንደውም ጥፋት ካገኘ እንደ የኢትዮጵያ ቤተክርስቲያንን እኮ በብዙ መንገድ ትፈተናለች። እና ከመጠበቅ አንጻር አንድ ይሄ መሆን መቻል አለበት። ሁለተኛ በባለሙያዎች መደራጀት መቻል አለበት። እኔ አሁን በአብይ ኮሚቴው የተቋቋሙትን ባለሙያዎች በመመለከት ደረጃ ላይ እኔ ስራ መስራት የሚችሉ አቅም ብቃት ያላቸው ባለሙያዎች አሉ ብዬ አምናለሁ። የተቋቋሙት ግን ራሳቸውን ችለው ግን እየሰሩ አይደለም። ይሄ መሆኑ አለመሆኑ የስራውን ፍጥነት አንደኛ ገጥቶታል፣ በጣም ወስኖታል። ለዚህ ነው እኮ አሁን ምን መልስ አለን? አሁን 40 ሚሊዮኑ ለምንድን ነው ያልደረሰው? 4 ወር እኮ ሞላው። በጣም ነውር ነው። በጣም ስህተት ጥፋት ነው። ቤተክርስቲያኒቱ እኮ እለት በእለታት ልዩነት በቀናት ልዩነት ነው እርዳታ መስጠት መቻል ያለባት። ወደፊትም ቢሆን መፈጸም ያለበት ያ ነው። ያ እንዳይሆን ያደረገው ምንድን ነው ችግሩ ተብሎ መፈተሽ መቻል አለበት። ያ ሂደት ከተስተካከለ ከቤተ ክርስቲያኒቱ ውጪ እኛም በውጭ የምንኖረው ሌላ የምንመርጥበት ምንም ምክንያት የለንም። ማጠናከርና ስሟን ክብሯን መጠበቅ ነው የኛም ፍላጎት።
መልካም። ያው እንግዲህ የኮሚቴ ስራ ያው ብዙ ውስብስብ ነገር አለው ይመስለኛል። በዛ ምክንያት ይመስለኛል በጊዜው ያልደረሰው እና አሁን እንዳሉት የአደጋ ጊዜ ማቋቋም ኮሚሽን ራሱ መዋቅር እንዲዋቅር already ሲኖዶሱም ወስኗል። በዛ መልኩ እርዳታዎች አፋጣኝ ከደረሱም በኋላ ከመድረሳቸውን በፊት ያለውን ነገር ቤተክርስቲያኒቷ እንድትወጣ የተወሰነ ውሳኔዎች አሉ። እንግዲህ ወደፊት የምናየው ይሆናል። ያው እንደሚታወቀው የልማት ኮሚሽንም አለ። በዚህ መልኩ ልማት ስራው የተሰማራው በልማት በኩል ቢሆንም እንዲህ እርዳታ በማድረግ ዙሪያም ይሰራል። የስደተኞች ኮሚሽን አለ የመሳሰለው። ቤተክርስቲያኒቷ በእርግጥ የመዋቅር ችግር የላትም። አሁን እርስዎ እንዳሉት ግን ራስን የማስቻል የማብቃት እና ክፍተቶች የመሙላት የመተማመን ጉዳይ ካልሆነ በስተቀር መዋቅር ሰርታ ነው የጨረሳቸው ብዬ አስባለሁ። ቤተክርስቲያኒቷና እገዛም ያስፈልጋል ብዬ አስባለሁ። ቀሲስ ከእርስዎ ጋር ያው ብዙ ቆይታ አድርገናል። እስቲ ቀሲስን ደግሞ ወደ እርስዎ ስመጣ ግን ያው ይሄኛው ሀሳብ በሳቸው እንደተጠቃለለ ሆኖ እንግዲህ በሰሜን አሜሪካ የካህናት ህብረት ተመስርቷል። እንደው እሱ በሱ ዙሪያ እንደው የመነሻ ሀሳቡ ምንድን ነው? በእርግጥ የሚደገፍ ነው። እኛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያም ያሉ ካህናት በእውነት ህብረት ሊኖራቸው ይገባል የሚል እሳቤ አለን። የታሰቡ እቅዶችም ነበሩና አሁን የሰሜን አሜሪካው ተሞክሮ ጥሩ ተሞክሮ ይሆናል የሚል እሳቤ አለኝ። እንደው መነሻ ሀሳባችሁ ምንድን ነው? አሁንስ በምን ሁኔታ አላችሁ? በፊት ቀሲስ ጠቁመዋል፣ እርሶም ጠቁመውታል። ግን አሁን በምን አይነት አደረጃጀት ላይ አለ? እሱም ላይ የተቋማዊ ጥያቄ እንደው ከብፁዕ ሊቀ ጳጳሱ ጀምሮ ሀገረ ስብከቱ እውቅናው፣ support ወይም ድጋፉ ምን ይመስላል የሚለውን በዛው አካተን ከመዋቅር ያለ መውጣትም ነገር፣ ምክንያቱም በየቦታው ማህበራት ይፈጠራሉ። ብዙዎቹ ቦታ አሁን ኢትዮጵያ ውስጥ እያሉ ያሉ ችግሮች ግን ምንድነው ከመዋቅር ውጭ እየሆኑ ራስን በማደራጀት በእርግጥ የቤተክርስቲያን ዓላማ ነው በሚል ምዕመናንም ወጣቶችም ይሰባሰባሉ። ነገር ግን ከመዋቅር ውጭ ይሆኑና ኋላ ችግር ሲፈጠር ለመመለስ ብዙ ችግር እየፈጠረ ይመጣል። ያ ግን እንደዛ ይሆናል ብዬ አላስብም። ግን አሁን በምን አይነት አቋም አለ? መነሻ ሀሳቡስ ምን ነበር?
እሺ፣ እንግዲህ የሰሜን አሜሪካ ማህበረ ካህናት ሲመሰረት በሚመሰረትበት ወቅት በሰሜን አሜሪካ ውስጥ የነበረው ሁኔታ እዛ አካባቢ ያሉት አብያተ ክርስቲያናት ወደ ሶስት በሚሆን የአስተዳደር ክፍፍል ውስጥ የነበሩ ናቸው። በሁለት ሲኖዶስ በውጭና በውስጥ በሚባል እንዲሁም ደግሞ ገለልተኛ የሚባሉ። ስለዚህ ካህናቱ ይህንን ተከትለው የተከፋፈሉ ናቸው። ህዝቡም እንደዛው ማለት ነው። በውጭ የነበረው ህዝብ ያው የታወቀ ነው። ወደኋላ ተመልሰን ስናይ የነበረው ታሪክ ይሄ ነው። ስለዚህ መነሻ ሀሳቡ እንደ ሰሜን አሜሪካ ቤተክርስቲያናችን በዚህ ሁኔታ መቀጠል የለባትም በክፍፍል ውስጥ። ስለዚህ ካህናት በጣም ትልቅ የወሳኝነት ሚና ስላላቸው በቤተክርስቲያኒቷ ውስጥ የካህናቱ አንድነት ከተፈጠረ፣ የካህናት ህብረት ከጠነከረ ሲኖዶሶቹም እንዲዋሃዱ ግፊት ማድረግ ይቻላል። ምክንያቱም ያለ ካህናት ሲኖዶሶቹ ምንም እንትን ማድረግ አይችሉም የሚል አንደኛው ሀሳብ እሱ ነው። በሌላ በኩል ያው በቤተ ክርስቲያን ላይ በየጊዜው እየደረሰ ያለው ፈተና፣ ችግር፣ መከራ ይህንንም ችግር ለመቋቋም ከመቼውም ጊዜ በላይ አንድነት ያስፈልገናል። እንዲሁ ተበታትነን ተከፋፍለን ተነጣጥለን ምንም የምንመክተው ጥቃት የለም፣ የምናመጣው ለውጥም የለም የሚል እንደዚህ አይነት ቁጭት መነሻ ሀሳቦቹ እንዲህ እንዲህ የሚሉ ናቸው። ደግሞ localize ሲደረግ ደግሞ በአካባቢው አንድ አካባቢ ያሉ ካህናት ደግሞ እርስ በርስ መረዳዳት ያስፈልጋቸዋል። በአገልግሎትም በማህበራዊ ሕይወትም ቢሆን ካህናት ደግሞ እርስ በርሳቸውም መረዳዳት ያስፈልጋቸዋል። አንድነቱ ለዚህ ሁሉ ይጠቅማል የሚል እንዲህ እንዲህ አይነት ሀሳቦች ናቸው። ጠቅለል ሲደረግ ግን ይችን የታላቋን ቤተክርስቲያን ክብሯ ልዕልናዋ እንዲጠበቅ የሚል በጣም ትልልቅ ሀሳቦች አሉበት የማህበረ ካህናቱ ሲመሰረት እና ስለዚህ መጀመሪያው እንዳልኩት ክፍፍሉ አለ። በአስተዳደር ደረጃ የውጭ ሲኖዶስ፣ የሀገር ውስጥ የውጭ ሲኖዶስ የሚባለው ገለልተኛ እንዲህ አይነት ገደብ እንዳይኖረው ተደርጎ ነው ሲመሰረት። ከሁለቱም ሲኖዶሶች ከገለልተኛ ያሉም ካህናት ወደ አንድነቱ ይምጡ፣ ውሉደ ክህነት የሆኑ በሙሉ የዚህ ማህበር አባል ይሁኑ፣ ወደ አንድነት እንምጣ እና ቁጭ ብለን እንመካከረኛ ሲኖዶሳዊ ውህደትም ቢሆን እንዴት መምጣት እንዳለበት ካህናቱ መምከር አለብን፣ የራሳችንን ድርሻ የራሳችንን ሚና መጫወት አለብን የሚል እንዲህ አይነት ስሜት ነው የነበረው መጀመሪያ ላይ። በዚሁ መንፈስም ነው የተመሰረተው። ያው ፈቃደ እግዚአብሔር ሆኖ ግን ብዙም ሳንቆይ እኛ ከተመሰረትን በኋላ ከወራት በኋላ ነው እንግዲህ ሲኖዶሳዊ አንድነት የመጣው። ነገር ግን ማህበሩ ያው የተመሰረተበትን ዓላማ ግን ያው አጠናክሮ በመቀጠል ሂደት ላይ ነው እንግዲህ እስካሁን ድረስ ያለው። ምናልባት ቅድምም ስለተነሳ እንደው አጽንኦት ለመስጠት የተለየ አካል ተደርጎ የሆነ ያፈነገጠ እንደዛ አይነት ስሜት እንዳይኖር ካህናት ነን። በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ከአጥቢያ እስከ ሀገረ ስብከት ድረስ የምናገለግል ካህናት ነን። እንደው አንዳንድ ጊዜ የትም ልንሄድ የማንችል ማለት ነው፣ ወዴትም ልናፈነግጥ የማንችል፣ ቅድም እንዳሉት አሁን እንደው አንዳንድ ጊዜ ስብስቦች፣ ማህበራት እንደዚህ ሲመጡ የሆነ ቡድን ምናምን ሊሆኑ ይችላሉ። ይሄኛው እኮ የካህናት እኮ ነው።
ቤተክርስቲያን የምትመራው በካህናት ነው እና ካህናቱ ከየትም የመጡ አይደሉም። ከአጥቢያ ጀምሮ እስከ የሀገረ ስብከት ስራ አስኪያጆች አሉ። አሁን የኛ ማህበር አባላት የሀገረ ስብከት ዋና ጸሐፊዎች ያው እሳቸው መላከ ሰላም ጥሩ ምሳሌ ናቸው። እና በቤተክርስቲያኒቱ ውስጥ ከአጥቢያ ከሰሞነኛ ጀምሮ በአስተዳዳሪነት፣ በወረዳ ቤተ ክህነት ኃላፊነት፣ በሀገረ ስብከት ኃላፊነት እስከ ስራ አስኪያጅ ድረስ ያለን ካህናት ነን እና ወዴትም ልንሄድ የማንችል። ለምንድን ነው መሰባሰብ ያስፈለገን? ቅድም እንዳልኩት ነው። ተነጣጥለን ተበታትነን ምንም ለውጥ ልናመጣ አንችልም። በመዋቅር ደግሞ በቤተክርስቲያኒቷ ባላት መዋቅር ሁሉ ነገር ሊሰራ አይችልም እና ይሄ የካህናቱን ህብረት ለየት ባለ ሁኔታ አንዳንድ ጊዜ በመዋቅር ሊሰሩ የማይችሉ ስራዎችን ለምሳሌ በዓለም አቀፍ ደረጃ ለቤተክርስቲያኒቷ ጥብቅና መቆም የሚል ዓላማ አለው፣ ከዓላማዎቹ ማለት ነው። እኛ በተለይ በሰሜን አሜሪካ እንደምንኖር እንደመሆናችን መጠን ብዙ ባለሙያዎች አሉ፣ professionals አሉ፣ ካህናቱ ነው ማለት ነው። የህግ ባለሙያዎች አሉ፣ የሕክምና ባለሙያዎች አሉ፣ የ IT፣ የኢኮኖሚክስ ብዙ አይነት ባለሙያዎች አሉ። ስለዚህ ያን ሙያም ተጠቅመን በዓለም አቀፍ ደረጃ ራሱ ለቤተ ክርስቲያን ልንሟገት እንችላለን፣ ጥብቅና ልንቆም እንችላለን። ዓለም አቀፍ እውቅና ያለው ተቋም ሆኖ ራሱን የቻለ ማለት ነው። እና ወዴትም እንደኔ እምነት እንግዲህ ከመስራቾቹ አንዱ ነኝ። ወዴትም ሊያፈነግጥ የሚችል እንትን ሊኖረው አይችልም ብዬ ነው የማምነው። ምክንያቱም እኔ ካህን ነኝ፣ ወዴትም ላፈነግጥ አልችልም። ማህበሩ የሆነ ቦታ ላይ ስራ መስራት አልችል ቢል እንትን ሊል ይችላል እንጂ እኛ ግን ወዴትም አባላቱ ካህናት ስለሆን ማለት ነው ወዴትም ልንሄድ የምንችል አይነት አካላት አይደለንም። እና ይህንኑ እንግዲህ አባቶች ደግሞ እንዲረዱት ብፁዓን አባቶቻችን በተለይ በሰሜን አሜሪካ ያሉት የሲኖዶሳዊ ውህደት እንደመጣ እና ሀገረ ስብከቶች እንደተቋቋሙ አዳዲስ ሀገረ ስብከቶች በሰሜን አሜሪካ ወደ 10 የሚሆኑት እነዚህን አባቶች ማግኘት አለብን። በአንድም በሌላም መንገድ ብዙ መረጃው ላይኖራቸው ይችላል። ስለዚህ ማህበረ ካህናት እና እንዲያው የግንዛቤ ክፍተት እንዳይኖር ራሳችንን ማስተዋወቅ አለብን በሚል ወደ 9 የሚሆኑ ሊቃነ ጳጳሳትን ጥሪ አድርገን የስልክ ስብሰባ አድርገናል። በወቅቱ የነበረው ስራ አስፈጻሚ ማለት ነው። እና ለምን እንደተቋቋምን፣ ሀሳባችን ምን እንደሆነ፣ ወደፊት ምን ማድረግ እንደምንፈልግ፣ ከላይ ያለውን ቅዱስ ሲኖዶሱን ብፁዓን አባቶቹን የማገዝ ስራ ነው እኛ የምንሰራው። ቅድም እንደተባለው እንትኖቹ እንዲጠነክሩ የማድረግ፣ መዋቅሮቹ እንዲጠነክሩ የማድረግ በአጥቢያ ደረጃ እንደ ጅምር የሚያየ ነው እሱ ነው። የአጥቢያዎች ላይ ያለው አገልግሎት እንዲጠናከር ምክንያት ሆነናል። በተለይ አንድ አካባቢ አንድ ከተማ የምንኖረው ካህናት ሰብሰብ ስንል አጥቢያ ላይ የሚኖረው አገልግሎት እንዲጠናከር፣ በሀገረ ስብከት ደረጃም እንደዛው መዋቅሮቹ እንዲጠናከሩ ምክንያት እንሆናለን። እንደዚህ ተሰባስበን በመመካከራችን በመወያየታችን እና አዳዲስ ሀሳቦችን በማምጣታችን የሚል ይህንን ዓላማችንን ለብፁዓን አባቶቻችን 9 ለሚሆኑ በስልክ ስብሰባ አድርገን ከአንድ ዓመት ከምናምን በፊት ማለት ነው አስረድተናቸዋል። እነሱም ያው ጥያቄዎች ነበሯቸው። እኛም ለመመለስ ሞክረናል። መተዳደሪያ ደንባችሁ እንደዚህ ማየት እንፈልጋለን፣ ጥሩ ነው። በአጠቃላይ ዘጠኙም በጣም ጥሩ ሀሳብ ነው የሚል ነው መነሻ አስተያየት ሲሰጡ፣ በጣም ጥሩ ሀሳብ ነው። በካህናት ደረጃ እስካሁን ደግሞ ብዙ ያልታየ ነው እንዲህ አይነት ህብረት እና አዲስ ነገር ነው። ለቤተ ክርስቲያንም ደግሞ በጣም ጥሩ ከተሰራበት ከተሄደበት በጣም ጥሩ ሊጠቅም የሚችል ነው የሚል እንደዚህ አይነት ሀሳቦችን ነበር ብፁዓን አባቶቻችንም ሲሰጡን የነበረው። አልፎ አልፎ እንግዲህ ምናልባት ዓላማውን በአግባቡ ካለመረዳት፣ እንዲጠለቅ ብሎ ካለማየት የሚቃወሙ አንዳንድ አባቶች እንደሱም ያጋጠሙን አሉ። ግን እስከሚያውቁት ነው፣ እስከሚረዱት ነው። እኛ በፍጹም ተቆርቋሪነት ነው እንደው ለቤተ ክርስቲያን ምን እናድርግ፣ በተለይ በውጭው ዓለም እንደምንኖር ካህናት ብዙዎቻችን እንደው ከዳቦ ጥያቄ ወጥተናል። በዚህ በሀገር ውስጥ ያሉት ካህናት እየተራቡም እየተጠሙም እየተንገላቱም ብዙ የሚያገለግሉ ካህናት እንዳሉ እናውቃለን። በዚህ ውስጥ ስላለፍን ማለት ነው። እኛ ግን ቢያንስ እንደው የተሻለ ሀገር ላይ ስለምንኖር ከእለት እንጀራ ከዳቦ ጥያቄ ወጥተናል እና ለቤተ ክርስቲያን እንደው የተሻለ ነገር ምን እናድርግ የሚል ቁጭት ነው አሁን ወደዚህ አይነት መጀመሪያም ሀሳቡ ሲነሳ ያመጣንና አባቶቻችን ይህንን በደንብ ከተረዱት አብረን ተጋግዘን ብዙ ለውጥ ልናመጣ እንደምንችል ነው አሁንም ተስፋ ያለን። ምናልባት የእውቅና ጉዳይ።
መልካም፣ ያው እውቅና ማለት አሁን እንዳነሱት ነው። በእውነት የካህናት ህብረት መኖሩ ምንም ጥያቄ ያለው አይመስለኝም። በጠቀሜታው በወቅቱ ቀሲስ ሳሙኤል ግዛው ጓደኛችን ነው። በፌስቡክ ፔጁ ያኔ ሲገለጽ በጣም እኔ በበኩሌ በጣም እንትን አድርጌያለሁ እና የተመኘሁት እንደውም ለኢትዮጵያውያን ካህናት አስፈላጊ ነው የሚል እሳቤ አለ። ለምን በህብረት መደራጀቱ ምንም ጥያቄ ለሆነ የሰንበት ትምህርት ቤት መደራጀቱ ምን ያክል ጥቅምን እያመጣ እንደሆነ ጥያቄ ውስጥ የሚገባ አይደለም። ነገር ግን አሁን እንደ እርስዎ እንዳሉት አንዳንድ ተቃውሞች የሚነሱትም ከመዋቅሩ ጋር መሆን አይቻልም ወይ? ለምሳሌ ቤተክርስቲያኒቷ የካህናት አስተዳደር የሚል መዋቅር አላት። ምንም በቃ በአጭር እኮ ተቀምጧል። ካህናትን የማደራጀት፣ የመምራት፣ ችግራቸውን የመቅረፍ ይህን የመሳሰለውን ስራ እንግዲህ የሚሰራ ነው የማስበው እና በኢትዮጵያም ያለው ያን ነው። በእናንተ በየሀገረ ስብከቱ ይህን መዋቅር ስላለ ማለት እና ከሀገረ ስብከቱ ጋራ ያላችሁ በስራ ዙሪያ ያላችሁ ግንኙነት ምን ይመስላል የሚለው እሱ ነው። ካህናት አስተዳደሩ ይህን አይደግፍም። ለምንድን ነው ካህናት አስተዳደር ከደገፈው ተቃውሞስ ምን አመጣው? ያው መዋቅር ውስጥ ስለሆነ ማለት እና ሊቀ ጳጳስም ማንም ሊቃወመው አይችልም ካህናት አስተዳደር ውስጥ እስካለ ድረስ ማለት እና ለእናንተም ለስራችሁ ምቹ ይሆናል የሚል እሳቤ ስላለኝ ነው። ከካህናት አስተዳደር ጋር ያላችሁ ግንኙነት ካለ እውቅና የሚባል ነገር እኮ አያስፈልግም። በዛ already ስላለ ማለት ነው፣ በ default ስላለ ከዛ አጠናክሮ መሄድ ነው። አሁን እንዳሉት ነው የሚያፈነግጥ ምናምን እንደዛ አይነት እሳቤ አይደለም። እንደው ከመዋቅር ውጭ የሆነ ህብረት በሚል እንጂ መደራጀት ለቤተክርስቲያን እንደሆነ ማንም እኮ መንፈሳዊ የጉዞ ማህበራት እኮ ይደራጃሉ፣ ግን ቤተክርስቲያን ይጠቅማሉ። በየገጠሩ እየሄዱ ብዙ ስንት ቤተክርስቲያን የሚረዱ ማህበራት አሉ፣ በምዕመናን ደረጃ ማለት ነው። ጠቃሚዎች ናቸው። ነገር ግን በመዋቅር ውስጥ አለመሆናቸው አንዳንዴ ለሌላ ተጋላጭ የሚሆን እድል እያየን ስለሆነን ጭምርና ጥያቄ ከዛ አንጻር እንዲታይልኝ ነው። ከካህናት አስተዳደሩ ጋር ያላችሁ ግንኙነት ደግሞ እንመጣለን። ከኢትዮጵያስ ለሀገር ውስጥስ ምን ተሞክሮ መሰጠት አለበት? ምን ያክልስ እዚህ ጠንክራችሁ መሰራት አለበት ብዬ አስባለሁ። ከኢትዮጵያውም ካለው ጋር ማለት ነው፣ ከጠቅላይ ቤተ ክህነቱ ጋራ በዛ አንጻር እንዲታይልኝ ነው። ከካህናት አስተዳደሩ ጋር ያለውን በዛ።
ጥሩ። ምንድነው አሁን የሰሜን አሜሪካ ማህበረ ካህናት ነው። ማህበረ ካህናት ዘሰሜን አሜሪካ ነው የሚለው። በሀገረ ስብከት ደረጃ እንግዲህ ወደ 10 ናቸው ሰሜን አሜሪካ ውስጥ ያሉት፣ አሜሪካ ውስጥ ካናዳዎቹ ሳይጨመሩ ይመስለኛል። ስለዚህ እኛ ፈቃድ በመንግስት ፈቃድ ያወጣ ነው አሁን በፌዴራል ደረጃ ነው። ስለዚህ የትኛው 10ሩም ሀገረ ስብከት ላይ አሁን እውቅና ልንጠይቅ አንችልም፣ እንደኛ እስካሁን እንደምናስበው ማለት ነው። ስለዚህ እንደ እቅድ አለ። መጀመሪያ ስንመሰርት ይሄ በመዋቅር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባላት መዋቅር እንዴት ነው ሊካተት ይችላል ወደፊት የሚል ብዙ የተወያየንባቸው ሀሳቦች አሉ። ሀሳቡ እንዳለ ነው፣ እቅዱ አለ። ግን እንጀምረው እኛ የሀገሩ ሕግ ስለሚፈቅድልን እዛ ህጋዊ አካል መሆን እንችላለን። ስራ መስራት እንጀምራለን። ስለዚህ ከብፁዓን አባቶቻችንም ጋር እንደዚህ አይነት ትውውቅ ያደረግነው መንደርደሪያ ነው ወደ እውቅናው ለመሄድ ማለት ነው። ስለዚህ አሁንም ቢሆን ሀሳባችን ምናልባት ከዛ ከፍ ባለ ደረጃ፣ በነገራችን ላይ ዓለም አቀፍ ተቋም እንዲሆን ነው የኛ ፍላጎት። ስለዚህ ምናልባት በጠቅላይ ቤተ ክህነት ደረጃ ሊሆን ይችላል የምንጠይቀው እውቅና ማለት ነው። አንድ እሱ ላይ ካለን በቃ በመላው ዓለም ባለችው ቤተክርስቲያን እንድንሰራ ማለት ነው። እና እንትኑ አለ። እስካሁን ማመልከቻ ጽፈን እንደዚህ አይነት እውቅና ስጡን እንደዚህ ብለን እንትን ያደረግነው በተግባር ያደረግነው ሙከራ የለም። ግን እቅዳችን ውስጥ ያለ ነገር ነው፣ መሆን እንዳለበት እናምናለን። ግን በደንብ አላማችን ታውቆ ምንድን ነው አንዳንድ ጊዜ ገና ከጅምሩ ቢጠየቅ አላማው በደንብ ግልጽ ሳይሆን እንዲያው እኛ ያን ያሰብነው ማለት ነው በእንጭጩ እንዲቀር ይደረጋል። ያው ብዙ የምናውቀው እንትን ነው፣ አያስፈልግም፣ ምን ይሰራል፣ እንደዚህ ያላት መዋቅር በቂ ነው፣ በግልጽ እንደዚህ የሚሉ ከካህናትም ወገን እንደዚህ የሚሉ ስላሉ ማለት ነው። ስለዚህ እኛ ትልልቅ ሀሳብ ነው የምናስበው። መጀመሪያ ስንነሳ ትልልቅ ሀሳብ አስበን ነው። ዝም ብሎ በእንጭጩ መንገድ ላይ እንዲቀር ምናምን አንፈልግም። ስለዚህ የተወሰነ መስመር አስይዘን ጥያቄውን ለሚመለከተው አካል ማቅረብ እንችላለን። የማቅረብ እቅዳችን ደግሞ እንደተጠበቀ ነው። ጠቅላይ ለሚመለከተው ለጠቅላይ ቤተ ክህነት ይሁን ለቅዱስ ሲኖዶስ። ስለዚህ የእውቅናው ጉዳይ ጥያቄው መቅረቡ የማይቀር ነው፣ ጊዜውን ጠብቆ ነው የምለው። እስካሁን ግን በካህናት አስተዳደር ምናምን በሚል ደረጃ ያደረግነው እንትን የለም። እንደዛ አይነት ግንኙነት ማለት ነው፣ official የሆነ ግንኙነት።
አገልግሎቱ ግን ዞሮ ዞሮ ቅድም እንዳልኩት በአንድም በሌላም መንገድ ያው በጋራ ነው የምናገለግለው። በሀገረ ስብከት ደረጃ ይሁን፣ በወረዳ ደረጃ ይሁን፣ በአጥቢያ ደረጃ ይሁን ማህበረ ካህናቱ በአገልግሎት ላይ ብዙ involve የሚያደርግባቸው አጋጣሚዎች ግን አሉ በሰሜን አሜሪካ ደረጃ።
መልካም። እስቲ ቀሲስ እንደው ከመዝጋታችን በፊት የሚጨምሩበት ካለ፣ በተለይ ከተቋሙ አንጻር፣ ከቤተክርስቲያን መዋቅርም አንጻር፣ በእርግጥ እሳቸው እንዳሉት አንዳንድ ጉዳዮች በቤተክርስቲያናችን ሲጀመሩ በእንጭጭ የማስቀረት ነገር፣ ያለመተማመን ነገር፣ እኔ ከሌለሁበት የሚባሉ አይነት ነገሮች እንዳሉ ይታወቃል። በእርግጥ ልክ ነው። ግን በመዋቅር እንደው ይህን ተግዳሮት ይዞ መዋቅሩን ማጠንከር አይቻልም? መዋቅሩ ይኖራል ብዬ አስባለሁ። በሰሜን አማራ የካህናት አስተዳደር እንደሚኖር እርግጠኛ ነኝ። ካህናት እስካሉ ድረስ ያ መኖርም አለበት፣ ከሌለም የሚል እሳቤ አለኝ። እንደው መዋቅሩ አሁን እሳቸው ብለዋል ወደፊት ሀሳብ እንዳለ፣ ነገር ግን እንደው በእርሶ እሳቤ መዋቅሩን አጠንክሮ፣ አሁን ቤተክርስቲያኒቷ ብዙ ጊዜ ያለብን ችግር ምንድን ነው? መዋቅሩን እንደው ደካማ አድርጎ በማየት ሁላችንም ማለት ነው የመውጣት እሳቤ እንደው መዋቅሩ አልፈን ያው የምናያቸው ነገሮች ስላሉ ማለት ነው። መዋቅሩ ግን እያጠነከርን ብንሄድ፣ መዋቅሩ ግን እንደው ከተውን ወደፊት ቤተክርስቲያኒቷ እንደው የሚገጥማት ነገር ቀሲስ እንደው
ጥሩ ሀሳብ ነው የተነሳው። እንደው እንደ መግቢያ መናገር የምፈልገው አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ መዋቅር አላት፣ አገልግሎት የምትፈጽምበት። ይሄ መዋቅሯ እንደ መዋቅር ሲታይ ችግር የለውም። በመዋቅሯ ግን አልተሰራም። መዋቅሯም ራሱ ለሚፈለገው አገልግሎት በሚገባ በኃላፊነት ላይ ያሉት አባቶችም ሊሆኑ ይችላሉ፣ አሰራሩም ሊሆን ይችላል። ግልጽ አይደለም፣ ክፍትም አይደለም። ለምሳሌ አሁን የካህናት አስተዳደር እንደ ምሳሌ ተነስቷል። ምን ሰራ? ምን አደረገ? ካህናቱ ለምንድን ነው የኔነት ስሜት ተሰምቷቸው በካህናት አስተዳደሩ ዙሪያ ላይ ስራዎችን ለማጠናቀር ብዙ ያልሄደው ብንመለከት ክፍተቶች አሉ። እሱን እንግዲህ እንዴት አድርጎ ነው መጠናከር የሚችለው አጠቃላይ መዋቅሯ የሚለው እንግዲህ ሂደቶች ሲፈቅዱ በግልጽ መነጋገር ሲቻል፣ አስተያየትና ሀሳብ መቀበል መወያየት የሚቻልበት እድሉ ሲኖር ማስተካከል ይቻላል ብዬ አስባለሁ። አሁን ግን በእውነት እንናገር ከተባለ ግን ዝግ ነው። ዝግ ነው ማለት ምንድን ነው? እንደዚህ አይነት ሀሳቦችን በበጎነት ለማንሸራሸር ሁኔታዎች አልተመቻቹም። ከብፁዓን አበው ሊቃነ ጳጳሳት ጀምሮ በጣም ግልጽነት ውይይት በየደረጃው መደረግ አለበት። ካልሆነ ቤተ ክርስቲያናችን እንደው አሁን እኛ እናንሳት እንጂ አገልግሎቷ እየደከመ፣ አንድነቷ ምናልባት ህብረቷ እየደከመ እንዳይሄድ ያስፈራናል በብዙ መንገድ። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ ያሉት መምሪያዎች ጠንካራ ሆነው እየሰሩ ነው ወይ ያሉት የሚለው ነገር አነጋጋሪ ነው። የውስጣችን ጉዳይ ነው፣ መነጋገር ይኖርብናል። እንደ የማህበረ ካህናት ዘሰሜን አሜሪካ ሲቋቋም ግን እንደ ሙያ ማህበርም ነው። ክህነት አንድ ሙያ ነው። የሙያውን ደረጃ የሙያውን ጥራት በሌሎች ሙያዎች እንደምንመለከተው የሙያ ማህበርተኞቹ መጠበቅም አለባቸው። አሁን ለምሳሌ አሁን የሕክምና ሙያን እንመልከት። የሕክምና ሙያን መንግስት ይፈቅዳል። መንግስት ደረጃውን የሚቆጣጠርበት ደረጃ አለ። ግን ለባለሙያዎቹ ይተዋል። ባለሙያዎቹ እንዲቆጣጠሩት ያደርጋል። አሁን የክህነትንም አገልግሎትና ደረጃ ካህናቱ ጭምር በባለቤትነት እንደው የበላይ አካል ይቆጣጠረኛል ብለው አስበው ሳይሆን እነሱ ራሳቸው የሙያውን ደረጃ፣ የአገልግሎቱን ደረጃ፣ ጥራቱን፣ ደረጃውን፣ ችግርም ካለ አፈታቱ ላይ በጣም ግልጽነት ሚና እንዲኖራቸው ይረዳል። እንደ ሙያ መሰባሰቡ በዚህ መንገድ ከሄደ የማህበረ ካህናቱን ድርሻ ያጎለዋል። በሁለተኛ ደረጃ በመዋቅር የማይሰሩ ግን በመቀራረብ የሚሰሩ ስራዎች አሉ። አሁን የግብጽ ቤተክርስቲያን ለምሳሌ አሁን በአሜሪካ ደረጃ ብንመለከታት ለግብጽ ክርስቲያኖችና ለአብያተ ክርስቲያናት መብት የሚቆሙ ከ30 ያላነሱ ማህበራት አሉ። አንዳንድ ጊዜ ከአሜሪካ መንግስት ጋራ፣ ከዓለም አቀፉ መንግስት ጋራ፣ ከብዙ ጋራ ይከራከራሉ፣ ይነጋገራሉ፣ ብዙ ለውጥ ያመጣሉ። ጥቅሙን ስላዩት ነው ያበዙት። አሁን እኛም እንደውም ይሄ ገና ጅምር ነው። ከዚህ የበለጠ ብዙ እኮ ተቋማት ቤተክርስቲያን ሊኖራት ይገባል። እና በዓላማ ደረጃ የማገዝ፣ የማጠናከር፣ ሸክምን የመሸከም ኃላፊነት ይዞ እየተነሳ ስለሆነ አስፈላጊ ነው ነው ምለው እኔ። በመዋቅር ደረጃ እውቅና ከመስጠት አኳያ ወይንም ደግሞ የስራ ሂደቱን በመገምገም አስተያየት በመስጠት፣ በተለይ በዋነኛነት አበው ሊቃነ ጳጳሳት በየትኛውም ጊዜና ሰዓት የማህበረ ካህናቱን አገልግሎት ሀሳብ መመልከት፣ ሀሳብ መስጠት የመሳሰሉት ነገሮች ላይ ሁልጊዜም ክፍት ነው፣ የተዘጋ ነገር የለም። እንደ ምሳሌ ማነሳ አሁን ባለሁበት ሀገረ ስብከት የሀገረ ስብከቱ የአመራር የስራ አስፈጻሚ አባላት በሙሉ አባቶች የዚህ የማህበረ ካህናቱ አባላት ናቸው። ሀገረ ስብከት እናገለግላለን፣ እናጠናክራለን። በማህበረ ካህናቱ ድርሻ በኩል መሰራት ያለበትን ደግሞ ስራ እንሰራለን። ምንም የሚጋጭ ነገር የለውም። እንደውም መሰባሰባችን ነው የሚጠቅመው ለቤተ ክርስቲያናችን። ምክንያቱም መበታተናችን ብዙ ነገር ጎድቶናል። መዋቅሩንም ቅድም እንደጠቀስኩት አንዱ የማህበረ ካህናት ዓላማው መዋቅሩን ራሱ ማጠናከር ነው። አልተጠናከረም። መዋቅራችን ውጤታማ ቢሆን እኮ ሌሎች አያስፈልጉንም ነበረ። ስለዚህ እያንዳንዱ መዋቅር ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ እስከ ታች ድረስ ውጤት ሊያመጣ በሚችል መንገድ እንዲሄድ እንዴት እናገዘው? በሙያ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በሀሳብ ሊሆን ይችላል። የተሻለ ሀሳብን የማንሸራሸር እድል ስለሚፈጥር ውጤታማ ያደርገዋል በሚል ሀሳብ ስለሆነ ምንም የሚቃረን ሀሳብ የለውም። እንደውም በጣም ጠቀሜታ ነው ነው የምለው ለቤተ ክርስቲያን።
ክቡራን ተመልካቾቻችን፣ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። አሁንም አንድ ጥያቄ ይቀረኛል። ከኛ ጋር ትሆኑ ዘንድ ግብዣችን ነው። ቀሲስ፣ እንግዲህ አያይዤ ያው መቼም ሰዓቱ ይገድበኛል እንጂ ብዙ ጥያቄዎች አሉኝ። በሀገር ውስጥ ያለውን የካህናት ህብረት ለመመስረት፣ ለማጠናከር በካህናት አስተዳደር በኩል መሰራት ያለባቸው ነገሮች ያው እናንተ ሳታስቡ አትቀሩም፣ እንቅስቃሴ ሳትጀምሩም አትቀሩም። ግን አሁን እርስዎ ባሉት መልክ በጠቅላይ ቤተ ክህነት በኩል ባለው በካህናት አስተዳደር የማበርታት፣ የማጠናከር በእርግጠኝነት እገዛ፣ የገንዘብ እገዛ ቢኖር ካህናትን ሰብስቦ እንዲህ አይነት ሀሳቦች፣ ውይይቶች፣ ስብሰባዎች መጥራት ይቻላል ብዬ አስባለሁ። ያው የበጀትም አሁን የካህናት አስተዳደር ብዙ የበጀት እጥረት እንዳለበት እናያለን እዚህ ማለት ነው። እና እርስዎ እንዳሉት ትኩረት ሰጥቶ መስራት ያስፈልጋል። በእርግጥ መምሪያውም በራሱ መንቀሳቀስ አለበት ብዬ አስባለሁ እና በዚህ ጉዳይ ላይ ሀሳቦች መስጠት ያስፈልጋል። ማጠናከር የግድ ነው እና ካህናቱ አሁን እርስዎ እንዳሉት በአሜሪካ ያሉት ያው መብት በሚከበርበት ሀገር ስለሆነ ብዙ ችግር ያለባቸው አይመስለኝም። ኢትዮጵያ ውስጥ ያሉት ግን በየሀገረ ስብከቱ፣ በየወረዳው፣ በየአጥቢያው መብታቸው ሁሉ የሚረገጥበት፣ ከማንነትም ጋራ ባወኩሽ ናኩሽ አይነትም ነገር እና ካህናት ብዙ ይጨቆናሉ። እንዳየነው አሁን በተፈጸመው ጥቃትም እኮ የካህናት ጉዳት ከፍተኛ ነው። በእውነቱ ከሆነ እነ ኩየራ ማየት ይቻላል። ትልቅ ጥቃት ደርሶባቸው በቤተክርስቲያን ተጠልለው የሚገኙ እነሱ ናቸው እና ወገኖች ቤተሰቦቻቸውን ሁሉ በቤተክርስቲያን ጥገኛ ሆነው ስለሚኖሩ እንዲህ አይነት ችግሮች ሲመጡም ራሳቸው ማቋቋም ነገር በጣም ብዙ ይቸገራሉና ይህን ሁሉ የሚፈታ እንደው ቤተ ክህነቱ መጠናከር አለበት የሚል እሳቤ አለኝ። እናንተም ያን ትዘነጋላችሁ ብዬ አላስብም። የመጨረሻ ጥያቄ ለማድረግ ግን እንግዲህ ወቅቱ በሰሜን አሜሪካ አሁን የምርጫ ወቅት ነው። በእርግጥ ፖለቲካውን ባናይም፣ ፖለቲካ ባይመለከተንም፣ ነገር ግን አሁን ያለው የአሜሪካ መንግስት ከሀገራችንም ጭምር በውጭ ያሉ ወገኖቻችንም ጭምር ያለው ያው ስሜት ስለምንረዳ ማለት ነው እና አሁን ወቅቱ የምርጫ ወቅት ስለሆነ እንደው የምርጫ ለኢትዮጵያውያን ምን ትርጉም አለው? ለመንፈሳዊ አገልግሎትስ እንደው በውጭ ያሉ ምዕመናንስ እንደው እንዴት ያስቡታል? የዚህ የምርጫ ጉዳይ እንደው አሁን ያለው እዛ ውስጥ መግባት ባያስፈልግም ያው እሳቤው ስለምንድን ነው? ይሄ የፖለቲካ ጉዳይ ብቻም አይደለም። በእርግጥ የሀገር ጉዳይ ነው። መንፈሳዊ ሕይወታችን የሚነካ ነገር ስለሆነ በአሜሪካ የሚኖሩ የምዕመናን ስሜት እንደናንተም አሁን ያለው የምርጫ የሚመጣውን ውጤት ምን ትርጉም አለው ለቤተ ክርስቲያን ለእናንተም?
የአሜሪካ ምርጫ የመላው ዓለም ምርጫ ነው ማለት ይቻላል። ምክንያቱም በምርጫ በዋነኛነት ተጽዕኖ የሚያመጣው በውጭ ከአሜሪካ ውጭ ባሉ ተቋማትና ሀገሮች ላይ ስለሚሆን ነው። የአሜሪካ ምርጫ በአሜሪካ የውስጥ ጉዳይ ላይ ያለው አስተዋጽኦና ተጽዕኖ ብዙም አይደለም። ግን ባለስልጣናቱ ስልጣን ላይ ሲወጡ ባላቸው በውጭ ፖሊሲ ብዙ ሀገሮችን ወይ ይጠቅማሉ ወይ ይጎዳሉ። ከዚህ አንጻር በጣም አስፈላጊ ነው። አሁን በቅርቡ ለምሳሌ አሁን ከአባይ ግድብ ጋር በተገናኘ ፕሬዚዳንቱ የሰጡት አስተያየት አለ። የአሜሪካ ሕዝብን አመለካከት አይወክልም። ይሄ የግል አስተሳሰብ ነው። ግን ስልጣን ላይ ስላሉ ያንን ስልጣናቸውን መነሻ አድርገው የማይፈለግ ሂደት ውስጥ እንዳይገቡ ሁላችንም ያሳስበናል። እንደውም በአሁኑ ምርጫ እኔ አብዛኛው ኢትዮጵያን አሜሪካውያን ለአሁኑ ላሉት ፕሬዚዳንት ድምፅ የሰጡ አይመስለኝም። ምክንያቱም በጣም ከፍተኛ ቅሬታ ስላላቸው ማለት ነው። እንዲህ አይነት ነገሮችን ግን የነፃ ሀገር ስለሆነ መሟገት ይቻላል፣ መከራከር ይቻላል። ለምን ይህን ሀሳብ አነሳ አይባልም እና ብዙዎቹ ሴናተሮችም የሆኑ ኮንግረስ አባላት ይህንን ሀሳብ ይቃወሙታል እና ነገ ጠዋትም የበለጠ ተቃውሞው ብዙ ነገር የሚሰራበት ስለሆነ እንደው ፕሬዚዳንቱ ተናገሩ ማለት ወደ ተግባር ሄዱ ማለት አይደለም። ብዙ መሰናክል አለው ወደ ተግባር ለመሄድና ትልቅ ትርጉም ነው ያለው። ለኢትዮጵያውያንም አንቅቷል። አሁን ኢትዮጵያውያን በአሜሪካ የሚኖሩ ትውልደ ኢትዮጵያውያንና ዜግነት ያላቸው ኢትዮጵያውያን በአጠቃላይ ሁለት ነገሮች ላይ ይዘነጉ ነበር። አንደኛ የህዝብ ቆጠራ ላይ አይሳተፉ ነበር፣ ሁለተኛ ምርጫ ላይ። ግን እንዲህ አይነት ጉዳዮች ሲነሱ በቅንነት መሳተፍ አለብን ብለው ሄደዋል እና ከሌላዋ ጊዜ በተለየ አሁን ወደ ኮንግረስ እየገቡ ያሉ ኢትዮጵያውያን ቁጥር ከፍ ማለት ጀምሯል። ይሄ ትልቅ ተስፋ ሰጪ ነው። ለልጆቻችንም ደግሞ የበለጠ አገራቸውን ኢትዮጵያን አስበው በዓለም አቀፋዊ ሂደትም ላይ ተጽዕኖ እንዲያመጡ ስለሚረዳ በጣም ትልቅ ትርጉም አለው ነው የምለው።
መልካም ቀሲስ፣ እርስዎ እስቲ የመጨረሻ ጥያቄ ምንድን ነው? ያው ከአሜሪካ መታችሁ ስለ አሜሪካ ካላነሳን ሌላ ነው የሚመስለውና እንደ እርስዎ የአሜሪካ ሀገር ለመንፈሳዊ አገልግሎት ምን ያክል ምቹ ነው የሚለው እንደ ሀሳብ ቢሰጡኝ። ለመንፈሳዊ ያው በሌላው የተሟላ ስለሆነ እንዲያው ለመንፈሳዊነት በመንፈሳዊ ሕይወት ለመኖር ለካህናት አገልግሎት እንግዲህ ካህናት በየቀኑ ያው አገልግሎታቸውን ንስሐን፣ ምእመናንን ለመንግስተ ሰማያት ማብቃት በመሳሰለው ነገር ነው እና ይህ ደግሞ ከዓለማዊ ስራ ያው መክታት፣ መገደብ፣ ምእመናን በዛ በኩል ብዙ እንትን እንዳይሉ የማድረግ ስራ ይጠይቃልና ለመንፈሳዊ አገልግሎት ያለው ምቹነት፣ ተግዳሮቱ ብዙ ነገር ያው ስለምታውቁ ያው በንስሐም ልጅ ያው በምትሰጡትም አገልግሎት የምታዩት ነገር ስለሆነ ማለት ነው ማነጻጸር አይቻልም። ኢትዮጵያና እዛ እዚህ ጾምም ባይባል ያው የሚጾምበት ሀገር ነው በእርግጥ ማለት ነውና ግን በአሜሪካ ያለው መንፈሳዊ ምቹ አሁን ጠንካራ ለሆነ ሰው የትም ያው ኢትዮጵያም ሆነ አሜሪካ ጠንካራ ለሆነ ሰው ብዙ ተግዳሮት የሚል እሳቤ አይኖርም። ግን አገሪቷ ከምታቀርባቸው ዓለማዊ ጉዳዮች እና ምቹነት ማለት ነው እንደው መንፈሳዊ ሕይወት አገሪቷ ላይ እንዴት ይገነዘቡታል?
እንግዲህ ለሁለቱም ያው ተግዳሮት አለው፣ ለካህናትም ለምእመናንም ያው ከሀገሩ የኑሮ ሁኔታ አንጻር ማለት ነው። ካህናትም እንግዲህ በአሜሪካ የሚኖሩ አብዛኞቹ ካህናት የተለያየ የሙያም ሌላም ስራ እንደዚህ ሰርተው ቤተክርስቲያን በትርፍ ጊዜያቸው ወይም በትሩፋት የሚያገለግሉ ነው የሚበዛው። የታወቀ ነው። ያው እንደዚህ እንደ ሀገር ቤት ለካህናት እንደዚህ ደሞዝ ተከፍሎ እንደዚህ የሚባል ብዙ እንትን የለም። አልፎ አልፎ እንግዲህ ጥቂት ነው ያለው እና ስለዚህ ለካህናቱም ተግዳሮቱ አለ። በዚህ ምክንያት ያው የዓለም ኑሮ አለ። እሱን ለመሸፈን የሚደረግ፣ ቤተሰብ ለመምራት የሚደረግ ትግል አለ። ደግሞ እንደ ካህን ደግሞ በቤተክርስቲያን አገልግሎት ለመሳተፍ የሚደረግ ጥረት አለ። ይህንን ያው ለማስማማት ለማቻቻል ያው ብዙ ፈተና አለው፣ ውጣ ውረድ አለው። የካህናቱ እንግዲህ በዚህ በኩል ነው። የምእመናኑም ተመሳሳይ ነው። በአብዛኛው ረዣዥም ሰዓት የሚሰሩ፣ እንደው ፍላጎቱ ቢኖር እንኳ መንፈሳዊ ሕይወትን የማጠናከር ግን በጊዜው እጥረት ምክንያት እንደ ልብ መንፈሳዊ ሕይወታቸውን ማስተካከል ማሳደግ የማይችሉበት ብዙ ተግዳሮት አለ፣ በተግባር ሲታይ ማለት ነው። ከቤተ ክርስቲያን አገልግሎት ጋር ተያይዞ ያው በአብዛኛው በዋናነት በዕለተ ሰንበት ነው በአብዛኛው ቦታ የሚሰጠው። ከዛ ውጭ እንግዲህ ደግሞ እንደ ደብሩ ሁኔታ እንደ ታቦቱ በወር አንድ ጊዜ እንደዚህ በፍልሰታ ሁሉም ጋር የተሟላም ባይሆን እንዲህ እንዲህ አይነቶች ካልሆኑ ያው እንደ ሀገር ቤቱ እንደው በየቀኑ ቅዳሴ የሚቀደስበት፣ ዛሬ ባልችል ነገ የሚባልበት ብዙ እድሎች የሉም። ይህም ሌላው ምናልባት ያው መንፈሳዊ ሕይወትን እንዳይጠናከር ሊያደርግ የሚችል ነገር ነው ብዬ አስባለሁ። በካህናትና በምእመናን በተለይ በንስሐ ልጆች አገልግሎት በኩል ያለው እሱ ሌላ ደግሞ በጣም ትልቅ ተግዳሮት ያለበት የአገልግሎት ዘርፍ ነው። ቅድም እንዳልኩት ያው ሁለቱም በጊዜ እጥረት በኑሮ ሁኔታ ስለማይመች ማለት ነው። ለእኛም እንግዲህ ትንሽ ከበድ የሚለው አገልግሎት እሱ ነው።
ምእመናን እንደፈለጉ እንደ ልብ በሚፈልጉን ሰዓት ለመገኘት እኛ ምን ያህል መገኘት እንችላለን? በስራ፣ በኑሮ፣ በምን ምክንያት ያው full time ቄሶች ስላልሆን ማለት ነው። አብዛኛው ማለት ነው አብዛኛው። እና ስለዚህ በዛ በኩል ክፍተት አለው። ግን አንዳንድ ጊዜ በጣም ከምንጠብቀው በላይ ጥንካሬዎች ግን አሉ። ይህን መግለጽ እፈልጋለሁ። በእውነት እዚህ ሀገር ውስጥ ካለው ሰው እንዲያውም ምናልባት የበለጠ መንፈሳዊ ጥንካሬ ያላቸው ምእመናን ግን በብዛት አሉ። በጣም በሚገርም ሁኔታ በዛ የኑሮ ሁኔታ ውስጥ እየኖሩም ግን በጣም መንፈሳዊ ሕይወታቸውን የሚያጠናክሩ፣ የሚተጉ ብዙ ጠንካራ ምእመናን አሉንና እንደተባለው የውስጥ እንትኑ ካለ የትም ቢሆን በእርግጥ እንደ አገሩ ሁኔታ እንደ ኑሮ ሁኔታ አድርጎ መንፈሳዊ ሕይወትን ማጠናከር እንደሚቻል የሚያሳዩን ብዙ ክርስቲያኖች አሉ፣ ምእመናን አሉ። ይህንን በእውነት መመስከር እፈልጋለሁ።
መልካም፣ እንደው ቀረ የሚሉት የሚያስተላልፉት መልእክት ካለ እድል ልስጦት የመጨረሻ ስለሆነ።
አዎ፣ ምናልባት ቅድም ያልነካነው ሀሳብ ያለ ይመስለኛል። የካህናት ህብረት ከአሜሪካ ውጭ ባለው የሚል፣ እኛ እንግዲህ እንደ ሰሜን አሜሪካ ማህበረ ካህናት ሀሳቡን ነው የምንሸጠው። በመላው ዓለም ላሉ ካህናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት። ስለዚህ እዚህ ኢትዮጵያ ውስጥም ላለው እንደዚህ አይነት ነገር ነው። ሀሳቡን አላማችንን የማስረዳት፣ ሀሳቡን የመሸጥ ስራ የተወሰነ እንቅስቃሴ አድርገናል። አንዳንድ ጅምር እንቅስቃሴዎች አሉ። እኛ ትልቅ ተስፋ ስለታየን በእውነት የካህናት ህብረቱ ቤተክርስቲያንን በብዙ መልኩ ይጠቅማል የሚል በጣም ትልቅ ተስፋ አድሯል በውስጣችን። ከእኛም ከራሳችን ልምድ ተሞክሮ አንጻር ስናየው እኛ ያው አሁን organized ሆነን ስለጠበቅን ነው ይህንን እርዳታ እንኳ ለወገኖቻችን አሁን ይሄም ጥሩ ራሱ ምልክት ነው፣ ተሞክሮ ነው ብዬ ነው የማስበው። ወደፊት ከዚህ የበለጠ ትልልቅ ስራዎችን ልንሰራ እንደምንችል ነው የሚያሳየውና በዚህ በሀገር ውስጥ ያሉ ካህናትም ቢሆኑ፣ በተለያየ ዓለም ያሉ ካህናትም ቢሆኑ በእውነት ህብረቱ በጣም ከመቼውም ጊዜ በላይ አሁን በዚህ ጊዜ አንድ ካልሆን መቼም አንድ አንሆንም እና ይህንን የፈተና ጊዜ መከራ ጊዜ ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ መከራው አንድ ሊያደርገን ሊያጠነክረን ይገባል የሚል መልእክት አለኝ። ስለዚህ በመላው ዓለም ላሉ ካህናት ነው ይሄ መልእክቴ። ከሰሜን አሜሪካ ካህናት ተሞክሮ በመውሰድ እኛ ያለንን ልምድ ለማካፈል ዝግጁ ነን፣ ከየትኛውም አቅጣጫ ጥያቄ ቢቀርብልን። ስለዚህ አንድ ሁነን ተቋሙንም ቅድም እንዳልኩት ዓለም አቀፍ ተቋም አድርገን ቤተክርስቲያናችንን መጠበቅ ይገባናል የሚለውን መልእክት ማስተላለፍ እፈልጋለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። የቤተ ክርስቲያናችን ሚዲያ ይሄንን ጊዜ በመስጠቱ ምስጋና ማቅረብ ፈልጋለሁ። ማጠናከርም እንዳለብን ውስጣችን ይሰማናል። ምናልባት ወደፊት በተለያየ መንገድ በተግባር እንገልጻለን ብዬ ተስፋ አረጋለሁ። የማህበረ ካህናት ዘሰሜን አሜሪካ እና በውጭ የሚኖሩ አብያተ ክርስቲያናት ማለት ነው። በተጨማሪ ግን በዋናነት እንደው የዚህ የሀሳብ ማጠቃለያ እንዲሆን የምፈልገው የሰሜን አሜሪካ ማህበረ ካህናት ለቤተ ክርስቲያን ብዙ ጥቅም አለው። ምናልባት ከምናስበው በላይ ይጠቅማል እና የቅዱስ ሲኖዶስ አባላት፣ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በኃላፊነት በመዋቅር ያሉት አባቶች በሙሉ በጣም ቢያበረታቱ ትላለሁ። ምክንያቱም አንዱ ጥቅሙ ለምሳሌ ባነሳ በአሜሪካ ደረጃ በፌዴራል መንግስቱ ህጋዊነት ያለው ስለሆነ ለቤተ ክርስቲያኒቱ መብት በዓለም አቀፍ ደረጃ ለማሰማት በጣም ትልቅ እድል ነው ያለው። ምናልባት አሁን ለአንድ አጥቢያ ቤተ ክርስቲያን የማይከፈተው በር ማለት ነው በአሜሪካ ደረጃ፣ በማህበረ ካህናት ዘሰሜን አሜሪካ ግን ታላላቅ ፌዴራል መንግስት ድርጅቶችን ሳይቀር ገብተን ማነጋገርና መሟገት የምንችልበት እድል ነው ያለው። ይሄ ደግሞ ትልቅ እድልና ድምፅ ነው ለቤተ ክርስቲያን እላለሁ። ለምሳሌ አሁን ሁለት ድርጅቶችን ማንሳት እችላለሁ። International Office of International Religious Freedom የሚል በውጭ ጉዳይ ሚኒስቴሩ በኩል የተቋቋመ ትልቅ ድርጅት አለ። እንደገና Office of International Religious Freedom Commission ደግሞ የሚል አለ። የዓለም አቀፍ የሃይማኖት ጥቃት እንዳይደርስ በጣም የሚከራከሩ፣ አሜሪካዊ ነኝ እኔም አሜሪካዊ ነኝ፣ የአሜሪካዊ ተቋም ነው። ስለዚህ ይህንን መብት መቆም አለብኝ ብሎ ማህበረ ካህናት ሲቆም ከምንጠብቀው በላይ ነው የሚሰሙት። ተጽዕኖ ቀላል አይደለም እና አባቶቻችን የበለጠ ቢያበረታቱን ለማለት ፈልጌ ነው።
ነገ ጧት ደግሞ እንደው በአይን የሚታይ ሰፊ ስራ ሰርተን በመላው ዓለም ያሉን ካህናትም ውጤት የምናመጣበት ጊዜ ሩቅ አይሆንም እላለሁ። ብፁዓን አባቶቻችን መመሪያ ሊያወጡ ይችላሉ፣ አቅጣጫ ሊያሳዩ ይችላሉ። ወደ ተግባር የሚወስዱት ግን ካህናት ናቸው ነው የምለው። ካህናቱ በጣም ኃይል እንዲኖረው ስናደርገው ምእመናን መስመር አቅጣጫውን በደንብ ይይዙታል። ለአባቶቻችንም ሞገስና ክብር ስለምንሆን በጣም ወሳኝነቱን በትክክል እንዲታመንበት ለማለት ነው። ይሄ ዕድል ስለተሰጠንም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህ የቴሌቪዥን መርሃ ግብር አገልግሎትንም ከልብ እናመሰግናለን። እግዚአብሔር ይስጥልን።
መልአከ ሰላም ቀሲስ ዶክተር መስፍን ተገኝ እንዲሁም ሊቀ ትጉሃን ቀሲስ አብይ ስልጣን፣ ውድ ሰዓታችሁን ሰውታችሁ እዚህ ይህን የመሰለውን ማብራሪያም ትምህርትም ስለሰጣችሁን ከልብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ። ክቡራን ተመልካቾቻችን፣ እንግዲህ ከሁለቱ እንግዶቻችን ጋር የነበረን ቆይታ በዚህ አጠቃለናል። መምህር ማርቆስ ተበቃ ነበርኩኝ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።